መንፈስ ቅዱስ ፍሬዎች አሉ። ስለዚህ ዛሬ ስለ መንፈስ ቅዱስ ፍሬዎች ምንነት ነው የምናየው። ስለ መንፈስ ቅዱስ ፍሬዎች እንደው ቀላል ፍቺ ስጡ ብንባል የመንፈስ ቅዱስ ፍሬዎች ምንድን ናቸው? ቀላል ፍቺ በቀላሉ አስቀምጦት የመንፈስ ቅዱስ ፍሬዎች ሲባል በመንፈስ ቅዱስ ኃይል የሚኖር የክርስቲያን ሕይወት ማለት ነው። ሌላ ነገር ማለት አይደለም። ውስብስብ ነገር ማለት ሳይሆን በመንፈስ ቅዱስ ኃይል የሚኖር የክርስትና ሕይወት ወይም የአማኝ ሕይወት ማለታችን። ያ ማለት ደግሞ ያለ መንፈስ ቅዱስ እርዳታ መንፈሳዊ ሕይወት መኖር አይቻልም። By the way ወገኖች፣ ያለ መንፈስ ቅዱስ ስጦታዎች ቤተክርስቲያን ጠቀሜታ የላትምና ምንም ፋይዳ አትሰጥም፣ አታገለግልምና ያለ መንፈስ ቅዱስ እርዳታ ደግሞ አማኞች ክርስቲያናዊ ሕይወትን ሊለማመዱት ሊኖሩት አይችሉም። ጂምናስቲክ አይደለም፣ በልምምድ የሚመጣ አይደለም። በመንፈስ ቅዱስ ኃይል የሚኖር ሕይወት ነው። አዲሱ ሕይወት ይሄ ከእግዚአብሔር የተቀበልነው ሕይወት በመንፈስ ቅዱስ እርዳታ የሚኖር ሕይወት ነው። ሌላ መንፈስ ቅዱስ ፍሬዎች እናብራራ ካልን የመንፈስ ቅዱስ ፍሬዎች ማለት የስጋ ፍሬዎች ተቃራኒዎች ማለት ነው። የስጋ ፍሬዎች ተቃራኒዎች ማለት ናቸው። የመንፈስ ቅዱስ ፍሬዎች ሌላው ነገር ደስ የሚለው ነገር ጸረ ኃጢአቶች ናቸው። ክብር ለእግዚአብሔር ይሁን። ሰምታችሁኛል ያልኩትን? ጸረ ኃጢአቶች ናቸው። በተፈጥሯቸው በአማኞቹ ሕይወት ውስጥ የመንፈስ ቅዱስ ፍሬ እየተትረፈረፈ እየበዛ ሲመጣ by default የስጋ ስራዎች እየቀነሱ ይመጣሉ። በአማኙ ሕይወት ውስጥ የስጋ ስራ እየቀነሰ ይመጣል። ምን ማለት ነው? ለምሳሌ በኋላ ላይ ብናብራራም ብንናገርም የመንፈስ ፍሬ የተባለው አንደኛው ትዕግስት ነው አይደለም? ሰው ታጋሽ እየሆነ ትዕግስት በህይወቱ እየበዛ ሲመጣ፣ የትዕግስት ፍሬ በህይወቱ እየበዛ ሲመጣ ከትዕግስት ማጣት የሚነሱ ኃጢአቶች ከህይወቱ እየቀነሱ ይመጣሉ ማለት ነው። ወደ ጠብ፣ ወደ ክርክር፣ ወደ ግጭት አይገባም ማለት ነው። ሰው ትዕግስት ካለው፣ ሰው ትዕግስት እያበዛለት ከመጣ፣ የትዕግስት ፍሬ በህይወቱ ላይ እየመጣ ከመጣ ዝም ብሎ እንደሱ አይሆንም ማለት ነው። ስለዚህ አንዳንድ ጊዜ ህይወቴን እኔም የማየው በመንፈስ ቅዱስ ሙላት የሚመጣው የህይወት ፍሬ፣ የመንፈስ ቅዱስ ፍሬ ህይወቴ ላይ ያለ ወይ ነው ትዕግስት ሳጣ የምለው ማለት ነው። ስጋጭ ካገኘሁት ራሴ ስጣላ ስጮህ ሳገኘው አሃ የሆነ ነገር እየጎደለ ነው፣ ጠቋሚ ነው ማለት ነው። እንደሱ ነው የምናየው። እንደምታውቁት የክርስትና ግቡ እግዚአብሔርን መምሰል ነው። አሜን ነው አይደል? አይደለም? ሌላ ምንም በምድር ላይ ስንኖር እግዚአብሔር በህይወታችን ላይ ያስቀመጠው ግብ የለም። ብዙ ጊዜ የሮሜ 8ን እኮ የምንጠቅሰው እግዚአብሔር አስቀድሞ ያወቃቸውን ጠራቸው፣ የጠራቸውን ደግሞ ምንድነው አከበራቸው፣ ያከበራቸው ምናምን እንልና ምንድነው ብሎ እነዚህን ደግሞ የልጁን መልክ እንዲመስሉ አስቀድሞ ወስኗል እንላለን። እና ውሳኔ እኮ ነው ይላል አንዳንድ ሰው ሲናገር፣ ውሳኔ ነው በቃ ተላልፎብሃል፣ ቁርጥ ልጁን ነው ይላል። ቁርጥ ልጁ እንደዚህ ዝም ብሎ አይመሰልም አለ። በፉከራ ቁርጥ ልጁን አይኮንም ወይም አይመሰልም። እግዚአብሔርን መምሰል ማለት ምን ማለት እንደሆነ ልጁ ራሱ በምድር ላይ እያለ እየኖረ እግዚአብሔርን መምሰል ማለት ምን ማለት ነው የሚለውን ጥያቄ መልሶታል። በመኖር ነው የመለሰው። ስለዚህ እግዚአብሔርን መምሰል ማለት ምን ማለት ነው? ልጁ በምድር የኖረውን ህይወት መኖር ማለት ነው። ልጁ እንዴት ነው? ምክንያቱም ለምሳሌ ጴጥሮስ አንድ ጊዜ ሲናገር ምንድን ነው እሱ ሲሰድቡት አልተሳደበም፣ መከራ ሲያሳዩት አልዛተም፣ በቅን በጽድቅ ለሚፈርደው አሳልፎ ሰጠ እንጂ ካለ በኋላ ምን ማለት ነው ይሄ ስትሉ እርሱን እንድትመስሉ ከፈለጋችሁ ፍለጋውን ትቶላችሁ ሄደ። Here the footsteps ማለት ነው። እናንተ ልትከተሉት የምትችሉት footstep ትቶላችሁ ነው የሄደው። ምንድን ነው የተወለስ ስትል ለምሳሌ አንድ ምሳሌ ልስጣችሁ። እሱ ሲሰድቡት ተሳድቧል? አይ አልተሳደበም። መከራ ሲያሳዩት ዝቷል? አልዛተም። ምንድን ነው ታዲያ ያደረገው? አይ በጽድቅ ለሚፈርደው አሳልፎ ሰጠ። በቃ እናንተም እንደዚህ አድርጉ። ፍለጋውን ትቶላችሁ ነው የሄደው ማለት ነው። ስለዚህ እኛ እግዚአብሔርን መምሰል የሚባለው ነገር በምድር ላይ እንድንኖረው የምንፈልገው ነገር የምንኖረው የቱ ነው ስንል ክርስቶስ በምድር የኖረው ህይወት ማለታችን ነው። እርሱ በምድር የኖረው አይነት ኑሮ ነው። ስለዚህ መንፈስ ቅዱስ በአማኞች ውስጥ የሚያመጣው ፍሬ ማለታችን ካላወሳሰብነው በስተቀር የልጁ መልክ ማለታችን ምንድን ነው አልኩኝ? የልጁ መልክ ማለት ነው። ልጁ የኖረው ህይወት ማለታችን ነው። የአንድ አማኝ በመንፈስ ቅዱስ ፍሬዎች እየተሞላ መምጣት ህይወቱ በመንፈስ ቅዱስ ቁጥጥር ስር እንደሆነ ማሳያ ነው። በቃ እንደሱ ነው የምትሆነው። ሰው የተቆጣጠረው ነው የሚሆነው ማለት ነው። የሞላህን ነው የምትሆነው። ስለዚህ እንደሱ ማለታችን ነው። በገላትያ 5:22 ላይ ነው እንደ መነሻ የምናየው። እሱ ገላትያ 5:22 ላይ የመንፈስ ቅዱስ ፍሬዎችን ዘርዝሯል። የመንፈስ ቅዱስ ፍሬዎች ማለት እነዚህ የዘረዘራቸው ሰባቱ ነገሮች ወይም ዘጠኙ ነገሮች ምንድን ናቸው የሚለውን ዘርዝሯል። ያ ማለት ግን የመንፈስ ቅዱስ ፍሬ ማለት ገላትያ 9:22 ላይ የተዘረዘሩት እነዛ ነገሮች ናቸው ብቻ ማለት አይደለም።
ከዛ ያልፋል። ምሳሌን ያሳያል። ለምሳሌ ለማሳያ ያህል እነዚህ ናቸው ነው ያለን። ምክንያቱም ሲያጠቃልል አይታችሁ እንደሆነ እንደነዚህ ያሉትን የሚከለክል ሕግ የለም ይላል። እንደነዚህ ያሉትን፣ እነዚህ ብቻ አይደሉም፣ እንደነዚህ ያሉትንም የሚከለክል ሕግ የለም። እነዚህና እነዚህን የሚመስሉትን በሕይወታችሁ እንዳትተገብሩ የሚከለክል ሕግ የለም። ስለዚህ ብዙ ናቸው የመንፈስ ቅዱስ ፍሬዎች። ከገላትያ አማኞች፣ thank you። ድምፄና mic ይምታታብኛል። By the way የኔ ድምፅ ጮክ ስለሚል። የገላትያ አማኞች መነሻ ካደረግን ፈተናቸው ምን ነበር የሚለውን እንመልከት። የገላትያ አማኞች ለምሳሌ ጳውሎስ የገላትያን አማኞች ሲያናግራቸው የመጀመሪያ የሚነግራቸው በክርስቶስ ስላገኙት ነጻነት ነው። ምዕራፍ 1ን፣ 2ን፣ 3ን ምናምን እንኳን አልፈን ምዕራፍ 5 ላይ ይሄ ጥቅስ ያለበት ክፍል ላይ ዝም ብለን እንኳን ብንገባ ሲጀምር ክፍሉ አይታችሁ እንደሆነ በነጻነት እንድንኖር ክርስቶስ ነጻ አወጣን፣ እንግዲህ ጸንታችሁ ኑሩ፣ እንደገናም በባርነት ቀንበር አትያዙ የሚል ማስጠንቀቂያ ሰጥቶ ነው የሚጀምረው። እነዚህ ሰዎች በክርስቶስ ያገኙትን ነጻነት አሳልፈው እንዲሰጡ የሚሞግቷቸው ሌሎች አሉና እየሞገቷቸው ነው። ያውም በብርቱ ነው እየሞገቷቸው ያለው። ምዕራፍ 4 ላይ ዞር ብላችሁ ስትመለከቱ ይፈልጓችኋል፣ ለመልካም አይደለም፣ በብርቱ ይፈልጓችኋል፣ በውጪ ሊያስቀሯችሁ ነው እንጂ ይላቸዋል። በውጪ ሊያስቀሯቸው በብርቱ ይፈልጓቸዋል። ባሪያ ሊያደርጓቸው በጣም በብርቱ ይፈልጓቸዋል። አሁን ወደ ውጪ እየተጎተቱ ነው ያሉት። በእነሱ የነበረው ፈተና የነበረው በባርነት ቀንበር ደግሞ የመውደቅ፣ ይሄ legalism ወይም ህጋዊነት የሚባለውን ነገር በህይወታቸው ላይ ለማምጣት፣ እግዚአብሔርን ደስ ለማሰኘት እነዚህና እነዚህ ማድረግ አለባቸው። ለምሳሌ መገረዝ አለባቸው የሚል ክርክር ነው ያለባቸው። ብትገረዙት በእግዚአብሔር ፊት ተቀባይነት ታገኛላችሁ። እግዚአብሔር እንዲቀበላችሁ ይህንና ይህንን ወግ መጠበቅ አለባችሁ። በዚህና በዚህ ልማድ መግማት መውጣት አለባችሁ። እነዚህን ካደረጋችሁ ትቀደሳላችሁ፣ እግዚአብሔር ይቀበላችኋል የሚል ሙግት ነው። ጳውሎስ ደግሞ አይሆንም፣ ይሄ ተመልሳችሁ ባርነት ውስጥ መግባት ነው፣ ከዚህ ውስጥ ውጡ እያለ ያስጠነቅቃቸዋል። ሌላ ጽንፍ ደግሞ አለ። ሌላ ጽንፍ ደግሞ እግዚአብሔር ነጻነት ሰጥቶናል። እግዚአብሔር ነጻ ስላወጣን፣ አርነት ስለወጣን እንደ ልባችን መኖር እንችላለን። No, no፣ ይሄ አርነታችሁማ ለስጋ ምክንያት መስጠት የለበትም። ደግሞ ጥንቃቄ አድርጉ። ሁለቱም extreme አደገኛ ነው። በህግ በኩል ወደ እግዚአብሔር ቀርቤ እግዚአብሔር ይቀበለኛል ማለት፣ ደግሞ አርነት ወጥቼ እንደፈለገ እኖራለሁ የሚለውም extreme፣ ሁለቱም ጽንፎች አደገኛ ናቸው። መካከል ነው ሁል ጊዜ ደህና እና መሀል ላይ ሆኖ የሚል ሙግት ነው። ጳውሎስ ይህንን ከረዳቸው በኋላ ምንድን ነው ማድረግ ያለባቸው የሚለውን፣ በአኗኗር ዘይቤያችሁ ውስጥ የመንፈስ እንቅስቃሴን የምትከተሉ ከሆነ፣ የመንፈስ እንቅስቃሴን መከተል ማለት ምን ማለት ነው? በመንፈስ ተመላለሱ የሚል ቃል ስላለ ነው እኔ የመንፈስ እንቅስቃሴ መከተል የሚለውን ያስገባውበት። በመንፈስ የምትመላለሱ ከሆነ የስጋችሁን ፍላጎት መፈጸም አትችሉም ይላቸዋል። የመጀመሪያው ነገር ወይም ስጋዊ ፍሬዎችን ልታፈሩ አትችሉም። ነገር ግን እላለሁ በመንፈስ ተመላለሱ፣ የስጋን ምኞት ከቶ አትፈጽሙ። እናንተ የያዛችሁት መጽሐፍ ቅዱስ የ1954 ላይ አትፈጽሙ ነው የሚለው። ሌሎች ሁሉም ቅጂዎች walk in spirit and you will not gratify the desire of sinful nature። በመንፈስ ተመላለሱ። በመንፈስ የምትመላለሱ ከሆነ የስጋን ምኞቶች ከቶ አትፈጽሙም፣ አትፈጽሟቸውም ነው የሚለው። ሰው በመንፈስ እየተመላለሰ ከሆነ፣ በመንፈስ እንቅስቃሴ ውስጥ የመንፈስን step እየተከተለ የሚሄድ ከሆነ የስጋን ፍላጎቶች የመፈጸም አቅም አይኖረው። ስለዚህ በመንፈስ ተመላለሱ። ዳግመኛ ቁጥር 25 ላይ በመንፈስ ብትኖሩ በመንፈስ ደግሞ እንመላለስ ይላል። በመንፈስ ስንመላለስ ያን ጊዜ መንፈስ ቅዱስ ፍሬዎቹን በእኛ ሕይወት እያመጣ ይመጣል። ክብር ለእግዚአብሔር ይሁን። ከዛ እነዛ እንደ ማሳያ ያሳየንን በጣም ደስ የሚሉትን ፍቅርን፣ ደስታን፣ ሰላምን፣ ትዕግስትን፣ ቸርነትን፣ በጎነትን፣ ታማኝነትን፣ የዋህነትንና ራስን መግዛትን እግዚአብሔር በሕይወታችን ላይ እያበዛቸው እያትረፈረፋቸው ይመጣል። ሁለተኛ ጳውሎስ ደግሞ የሚሞግታት ቤተክርስቲያን የኤፌሶንን ቤተክርስቲያን ስለ ፍሬዎች ስናነሳ የኤፌሶን ቤተክርስቲያን ደግሞ ለመንፈሳዊ የተሰጣት መመሪያ ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ የሚል ታያላችሁ አይደለም? ምዕራፍ 4 ላይ ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ። እንዴት ነው የምናሳዝነው? መንፈስ ያዝናል? አዎ ያዝናል። መንፈስ ቅዱስ ያዝናል። Person ነው ስንል ባለፉት ትዝ ይላችኋል። የመንፈስ ቅዱስን አካል ያለው፣ ስብዕና ያለው person ነው ስንል ያስረዳ ነው። አንደኛው ነገር ያዝናል የሚለው ነው። ስብዕና የሌለው፣ personality የሌለው አካል አያዝንም። አይደለም እንዴ? አያዝንም። ይሄ ጠረጴዛ ያዝናል እንዴ? አያዝንም። ያው ደበደብኩት፣ ተቆጣኝ እንዴ? አልተቆጣኝም። እናንተ ግን አሁን ልክ እንዲህ ባረኩበት መንገድ ቡርቴ እንዲህ እንዲህ ባረጋት respond ታደርጋለህ። ለምን? Personality አላት፣ ስሜት፣ ፈቃድ፣ እውቀት የሚባል ነገር አላት። መንፈስ ቅዱስ እንደዛ ነው ያልነው በዛ ምክንያት ነው። ያዝናል አለን አይደለም? ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑት ይላል። ከዛ በኋላ እንዴት ነው የሚያዝነው? መንፈስ ቅዱስ እንዴት እንደሚያዝን ምላሽ ይሰጣል። ምላሽ ይሰጣል። ምላሹ ምንድን ነው? ቅዱስ የእግዚአብሔር መንፈስ የሚያሳዝነው የስጋ ፍሬዎች ብሎ ጳውሎስ ከላይ ዘረዘራቸው በገላትያ ላይ ያሉት እንደሆኑ፣ እነሱን የሚመስሉ ነገሮች እንደሆኑ ሲናገር እንደዚህ ይላል። ቁጥር 31 ላይ መራርነትና ንዴት፣ ቁጣም፣ ጩኸትም፣ መሳደብም ሁሉ ይላል። አየህ፣ የስጋ ፍሬ ጳውሎስ ካላቸው ጋር የሚቀራረቡና የሚመሳሰሉ ነገሮች ነው ያሉ። ምን አለ? መራርነት፣ ንዴት፣ ቁጣ፣ ጩኸት by the way ተከታትለው የሚመጡ የሚያድጉ ናቸው። መራር ስትሆን ምን ትሆናለህ? ትናደዳለህ አይደል? ስትናደድ ምን ትላለህ? ትቆጣለህ። ስትቆጣ ምን ትላለህ? ትጮኻለህ። ስትጮህ ምን ታደርጋለህ? ትሳደባለህ። ከዛስ ክፋትን ሁሉ ታደርጋለህ። ስለዚህ ምንድን ነው የሚለው? እነዚህን አስወግዷቸው ይላል። ግን እነዚህ ብቻ አይደሉም። ቅድምም እንዳልኳችሁ እነዚህ ብቻ አይደሉም። ልክ በገላትያ ላይ እንደነዚህ ያሉትን የሚከለክል ሕግ የለም እንዳለ ሁሉ እነዚህ ጳውሎስ ደግሞ አሁን እዚህ ጋር ኤፌሶን ደግሞ ቁጥር 31 ላይ 4:31 ላይ ምንድን ነው የሚለው? እነዚህን አሁን መራርነት፣ ንዴት፣ ቁጣ፣ ጩኸት፣ ስድብም ካለ በኋላ እነዚህ ብቻ ግን አይመስሏችሁ፣ ከክፋት ሁሉ ጋር ጓደኛ አላቸው። ብዙ የስጋ ፍሬ ጓደኞች ስላሏቸው ከክፋት ሁሉ ጋር ከእናንተ ዘንድ ይወገዱ ይላል። ለምን? እንዳያዝንባችሁ፣ እንዳያዝንባችሁ። ስለዚህ ወገኖች ሆይ፣ የመንፈስ ፍሬ በሕይወታችን ላይ በጣም ወሳኝ ነገሮች ናቸው። ግን እነዚህ የመንፈስ ፍሬዎች እንዴት ነው የሚመጡት የሚለውን ነኝ። አሁን ጥያቄው የሚሆነው እሱ ስለሆነ እንዴት ነው አሁን የመንፈስ ፍሬ በሕይወት ያስፈልግ ነው፣ የስጋ ፍሬ ማስወገድ አለብኝ፣ እንዴት ነው የመንፈስ ፍሬ የሚመጣው የሚለውን ጳውሎስ ይመልሳል። By the way የጳውሎስ መልእክታት በጣም በዚህ ጉዳይ ላይ ግልጽ ናቸው። በእያንዳንዱ መልእክቱ ላይ እየጨመረ እየጨመረ እያሳደገ ነው ቴዎሎጂውን የሚመጣው ስለ መንፈስ ቅዱስ በተናገረበት ስፍራዎች ላይ። ሮሜ 8ን መመለከት ነው። ሮሜ 8 ላይ የመጀመሪያ የሚነግረን ነገር የስጋ ፍሬዎችን በስጋ ጥረት የእናንተ ልታደርጓቸው አትችሉም የሚለውን ተስፋ ያስቆርጠናል። አይ አንዳንዱ ሰው አትድርግ አትቅመስ በሚለው መንገድ በዛ ወጊ የስጋን ፍሬዎች አስወግዶ የመንፈስ ፍሬ ማምጣት ይፈልጋል። ይሄ ትክክል አይደለም ነው የመጀመሪያው ነገር። ተስፋ ያስቆርጣችኋል። ለምን አይችልም? በቃ ስጋችሁ ስለማይችል ነው። ለምን ስለ ስጋ ማሰብ በእግዚአብሔር ዘንድ ጥል ነው። ለምንድን ነው ስለ ስጋ ሳስብ፣ ስለ ይሄ በስጋዊ መንገድ ሳስብ carnal፣ በ carnal mind ማለት ስለ ስጋ ማሰብ ማለት ስለዚህ ስጋ ማሰብ መጨነቅ ብቻ አይደለም የሚለው። Carnal mind በእግዚአብሔር ዘንድ sin ነው። ስጋዊ አእምሮ በስጋዊ አስተሳሰብ መጥቼ እንደዚህ ነገር አደርጋለሁ ብዬ መሄድ ይሄ ጠል ነው ከእግዚአብሔር ጋር። ለምንድን ነው? በቃ እግዚአብሔር ያውቀዋል ይህን ስጋ፣ ይህን ፈቃድ ያውቀዋል። ለምን ለእግዚአብሔር ሕግ አይገዛለትም። አለመገዛት ፈልጎ ብቻ አይደለም። አንዳንድ ጊዜ ፍላጎት ሲያሳይ ራሱ ተስኖታል ይላል። መገዛትም ደግሞ ምን ብሎታል? ተስኖታል፣ አቅቶታል። በስጋ ያሉት እግዚአብሔርን ደስ ሊያሰኙት አይችሉም። Carnal mind ያላቸው ሰዎች በ carnal mind እግዚአብሔርን ደስ ማሰኘት አይችሉም። በዚህ ስፍራም ሆነ በአዲስ ኪዳን መጽሐፍት ላይ ስጋ ተብሎ የተጠራው በሰው ውስጥ ያለውን ጠንካራ የኃጢአት ፍላጎትና ፈቃድ ነው። ጠንካራ የሆነው የሰው የኃጢአት ፈቃድና ፍላጎት በምንም መንገድ ልታስገዙት አትችሉም በእግዚአብሔር መንፈስ ካልሆነ በስተቀር። ቤዝዬ የሰጠው ምሳሌ ሁል ጊዜ አስታውሳለሁ። አንድ ሰው በጣም በቃ የኩራት መንፈስ አስጨንቋቸው፣ እኔነት አስጨንቋቸው፣ እኔነትን በቃ ይሄ ዓለማዊነትን እጠላለሁ ብሎ ገዳም ገቡ አሉ። እና ገዳም ገቡ። በቃ ራሳቸውን ለማስተካከል ገዳም ገቡና ከብዙ ጊዜ በኋላ ቆይተው ተለወጡ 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 ተብሎ ከብዙ ጊዜ በኋላ ከገዳም ሲወጡ interview ተደረገዋል። እና አባታችን አሁን ይህ ሁሉ ጊዜ እንግዲህ ራስዎትን ለመግዛት ወደዛ ገብተዋል እና አሁን ምን ተሰማዎት? ይህን ሁሉ ጊዜ ስንት ሰው በዓለም ሲርመሰመስ ከዓለም ራሴን አቅቤ በገዳም በመቆየቴ ኩራት ተሰምቶኛል አለ። ማለት ይዘውት የገቡትን ኩራት ይዘውት ነው የወጡት። ገዳም አያስጥልህም፣ ልብስ አያስጥልህም፣ church አታስጥልህም። ብቸኛ መንገድ አለ፣ አቋራጭ የለውም። የእግዚአብሔር መንፈስ ሙላት ግን ያስጥለናል ማለት። አሜን አትሉም? መልሱ እሱ ነው። ለጥያቄው መልስ የሚሰጠው ጳውሎስ እንደዚህ ይላቸዋል። ይህንን የመንፈስ ፍሬ የሞላበትን የጽድቅ ሕይወት ለመኖር አማራጭም አቋራጭም መንገድ የለም ይላል። በልዩ ልዩ ቃል ይግለጽ እንጂ አዲስ ኪዳን በሙሉ የሚያስተምረው ይሄን ነው። በአማኞች ሕይወት ውስጥ ለውጥ የመንፈስ ቅዱስ ፍሬ የሚባለው transformation የሚባለው ነገር የሚመጣ ከሆነ የሚመጣው በመንፈስ ቅዱስ መሞላት፣ በመንፈስ መመላለስ፣ የአማኙን ሕይወት የመንፈስ ቅዱስ ሙላት ሲቆጣጠረው እንደማለት ነው። እዛው ሮሜ ላይ እንደዚህ ይላል፣ እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በስጋ አይደላችሁ። ሮሜ 8 ቁጥር 9 መለሰው አይደል? እናንተ ግን ይሄ የእግዚአብሔር መንፈስ በእናንተ ዘንድ የሚኖር ከሆነ በመንፈስ እንጂ በስጋ አይደላችሁ። እንደገና ቁጥር 11 ላይ ነገር ግን ይለኛል። በጣም ይሄ ቃል በተለይ በጣም ደስ ይለኛል በእውነት። ይህንን በእምነት በየጊዜው እያላችሁት በእግዚአብሔር ፊት አዎ በዚህ መንፈስ ነው እንድሞላ የምፈልገው ብትሉት በጣም ደስ ይለኛል። ምን የሚል ቃል ነው? ነገር ግን ኢየሱስን ከሙታን ያስነሳው የእርሱ መንፈስ፣ ሃሌሉያ። አየ፣ መንፈስ ቅዱስ ጌታችን ኢየሱስ ክርስቶስ በሙታን በሚነሳበት ጊዜ ሌላ ነገር አይደለም፣ አብሮት ነበር። ሲነሳ በመንፈስ ቅዱስ ኃይል ነው የተነሳው ከሙታን። እና ምን ይለናል? ነገር ግን ኢየሱስን ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢኖር ክርስቶስ ኢየሱስን ከሙታን ያስነሳው እርሱ በእናንተ በሚኖረው ለሚሞተው ሰውነታችሁ ደግሞ ሕይወትን ይሰጠዋል ይላል። ይሄ በእግዚአብሔር ፊት ተቀባይነት የሌለው፣ በቃ መለወጥ አቅቶኛል አቅቶታልም የተባለው ይሄ ሰውነት ያ ክርስቶስን ከሙታን ያስነሳው ሰው መንፈስ ሲመጣ ሕያው ያደርገዋል ማለት ነው። ሕይወት ይሰጠዋል፣ ኃይል ይሰጠዋል ማለት ነው። እንዲሁም እንደገና ዳግመኛ ቁጥር 25ም ላይ ሲናገር በመንፈስ ብንኖር በመንፈስ ደግሞ እንመላለስ ይላል። ኤፌሶንም ላይ ቅዱሱን መንፈስ እንዳያሳዝኑ ከሞገታቸው በኋላ እየሞገታቸው እነዚህን ቅዱሱን መንፈስ አታሳዝኑ፣ እንደተወደዱ የእግዚአብሔር ልጆች እግዚአብሔርን የምትከተሉ ሁኑ፣ ፍሬ ከሌለው ከጨለማ ስራ ጋር አትተባበሩ ብሎ ከሞገታቸው በኋላ እንዴት እንችላለን? ተስፋ ሲቆርጡ መንፈስ ቅዱስ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና ይላቸዋል። ስለዚህ በሁሉም መልእክታት ላይ የምናየው መንፈስ ቅዱስ የአማኙን ሕይወት ካልሞላው በስተቀር ሰው በመንፈስ ቅዱስ ፍሬዎች መግባት መውጣት አይችልም። በመንፈስ ቅዱስ ፍሬዎች መሞላት አይችልም። መንፈሳዊ ሕይወት ከውጪ ወደ ውስጥ የሚገባ አይደለም። በደንብ ስሙኝ። መንፈሳዊ ሕይወት ከውጪ ወደ ውስጥ የምታስገቡት አይደለም፣ ከውስጥ ወደ ውጭ የሚወጣ ነው። እንደሱ ነው። ብዙ ጊዜ ጽድቅም አመፅም ወይም የስጋም የመንፈስም ፍሬ የልምምዶች ውጤት የሚመስሉን ጊዜ አለ። በቃ በስግደት የምናስቀረው የሚመስል እዛ ቤት ሆነን በቃ የሆነ ነገር ስትቸገር ሱባኤ ግባ ትባልና በቀን 30 ስገድ። ከዛ የዛኔ ልክ ነው ስጋ ይገርምሃል፣ በጣም አታላይ ነው። በጣም አታላይ ነው። በቀን 70 ጊዜ ስትሰግድ ስትጾም በቃ የተሸነፈ ይመስላል። በቃ ወጥተህ ሚስቶ ስትበላ ወደ ቦታው ይመለሳል። ምንም በቃ ምንም ምንም ነገር ሳታደርግ ወደ ቦታው ይመለሳል። እንደሱ ነው የሚሆነው። ስጋ በጣም አታላይ ነው። ስጋ አታላይ ነው መንፈስ ቅዱስ ካልረዳን በስተቀር። እና ምን አለ አንድ ጊዜ ወንድማችን ወዳጃችን ፍቃዱ አትመው፣ የአይጥ ብርታቱ ምንድን ነው? የድመት ብርታቱ አይጡን እስኪያገኝ ድረስ ነው ብሎ አንድ ምሳሌ ሰጠ። አንድ የሰጠው ምሳሌ ምንድን ነው? አንድ ሰውዬ ድመቱን በጣም አሰለጠናት አለ። በጣም አሰለጠናት፣ በጣም ሰልጥና፣ በጣም ጠንክራ ምን ብላ ብዙ ነገር አለማመዳት። እራት ሲበላ ሁሉ ሻማ መያዝ አስተማራት። እና በጣም surprised ሆኖ በድመቷ አለ። በጣም surprised ሆኖ አድንቋት እያደነቀ እንግዳ ጋበዘና እንግዳውን የኔ ድመት ይገርምሃል አለው። ምን አይነት ዲሲፕሊን እንደተማረች እንዴት እንዳሰለጠንኳት። ኧረ እባክህ አለው። በጣም አሰለጠንኳት።
በቃ ራት ስበላ ሁሉ ሻማ አይታይልኝ፣ ከፈለግ ልጋብዝና እርግጠኛ ነህ ተው ይለዋል። አይ ነው አለ። እና ከዛ በኋላ ምን አደረገ ያ ሰውዬ? በሆነ ነገር የተጠቀለለ ነገር ይዞ ቤቱ ገባ። የተጋባዡ ማለት ነው። እና በእውነት ነው፣ ድመቷ የሚያዛትን ታደርጋለች፣ ታስደንቃለች፣ ሻማ ይዛላቸው ታበራለች። ከዛ ሰውየው መጨረሻ ላይ የመጨረሻ ፈተና የሆነውን የጠቀለለው ነገር ለካ አይጥ ነው፣ ወረወረላት። ድርግምግም አድርጋባቸው ሻማውን ወደ አይጧ። እና ምን አለ? የስጋችንን ብርታት አይጡን እስኪያገኝ ድረስ ነው አለ። በቃ simply ይሄ ብናሰለጥነው ብናሰለጥነው ስጋ በጣም አደገኛ ነው። ስጋ እንዲለወጥ ከፈለጋችሁ በመንፈስ ቅዱስ ተሞሉ። መንፈሳዊ ሕይወት እንድትኖሩ ማለት ነው። ስጋን ራሱን አይደለም የምትለውጡት፣ ፈቃዱን ልታወጡት አትችሉም። ግን እንዲሸነፍ፣ ፍሬዎቹ እየተሸነፉ የእሱ እየተወገዱ የመንፈስ ፍሬ በሕይወታችሁ እያደገ እንዲመጣ ከፈለጋችሁ እንደሱ አድርጉ። ምክንያቱም መንፈሳዊ ሕይወት ከውጭ ወደ ውስጥ የሚገባ ስላልሆነ እንደሱ አይደለም። ጌታችን ኢየሱስ ክርስቶስ አንድ ጊዜ የሰጠው ምላሽ ትዝ ይላችኋል። ደቀ መዛሙርቱ ሳይታጠቡ በሉ አይደለም። ለእነሱም በጣም ብዙ ብዙ ነገር ነበራቸው። እንዳውም ሉቃስ ነው ያብራራው። እንደዚህ ያሉ በጣም ብዙ ነገሮች ልማድ ነበራቸው፣ እንደ አልጋ ማጠብ እንደ ምናምን እያለ ዘርዝሮታል። በጣም ይቀድሳሉ ብለው ሰው ላይ የጫኗቸው በጣም ብዙ ወጎች ነበሩ። አንደኛው ወጋቸው ሳትታጠብ ከበላ ትረክሳለህ የሚል ነው እና ስትታጠብ ትቀደሳለህ የሚል ነው። እና ደቀ መዛሙርቱ ደግሞ ከኢየሱስ ጋር ኢየሱስን እያዩ መሰለኝ ኢየሱስ የእነሱን ወግ ትቶ ዝም ብሎ ይበላል። እና አንድ ቀን ባልታጠበ እጅ ሲበሉ አዩአቸው። እንዴት ደቀ መዛሙርት ረክሰዋል፣ ባልታጠበ እጅ እንዴት ይበላሉ አሉ። ይህንን ደግሞ ከሰሷቸው። ይህንን በማድረጋቸው የሽማግሌዎችን ወግ ተላልፈዋል አሉት። የሰው ትምህርትና ወግ በመጠበቅ እግዚአብሔር ጽድቅ የሚለው መመዘኛ እንደሚያሟሉ እርግጠኞች ነበሩ እነሱ። ከዛ ጌታ ኢየሱስ ክርስቶስ ሲመልስላቸው እንደዚህ አለ። ወደ አፍ የሚገባ ሁሉ ወደ ሆድ አልፎ ወደ ዳሪ እንዲጣል አትመለከቱምን አለ። ይሄ ማለት ምን ማለት እንደሆነ ለእናንተ ማብራሪያ አያስፈልግም አለ። የሶስተኛ ክፍል ልጅ ይህን ያውቃል አይደለም? የበላችሁት ይወጣል ማለት ነው። ካፍ የሚወጣ ግን ከልብ ይወጣል። ሰውን የሚያረክሰው ያ ነው ካለ በኋላ ቀጥሎ ያለውን ተመልከቱ። ከልብ ክፉ ሐሳብ፣ መግደል፣ ምንዝርነት፣ ዝሙት፣ መስረቅ፣ በውሸት መመስከር፣ ስድብ ይወጣልና። ማቴዎስ ወንጌል ምዕራፍ 15 17 እስከ 19 ነው። አየህ፣ የስጋ ስራ የሚላቸውን ጳውሎስ የዘረዘራቸውን ነገሮች እዚህ ጋር አምጣቸው። መግደል ነው፣ ማመንዘር ነው፣ ዝሙት ነው፣ መስረቅ ነው፣ ውሸታምነት ነው። እነዚህ ሁሉ አድራሻቸው አለ ከውጪ ዘለው አይገቡብህም፣ ከውስጥ ነው የሚወጡት አለ። እና መስደብም ከዛ ነው የሚወጣ። አየህ፣ ድንገት አዳልጦ አይደለም፣ ውስጥ የተጠራቀመ ነው። አንድ ወንድማችን አንድ ጊዜ ከዚህ በፊት ስላቸው ነበር። አሁን ቃሎቹን አልደግማቸው እና የሆነ ነገር አለክ አረክ ጥፋተኛ ብለን ድንገት የሆነ የማይመስል ነገር አለው እንዲህ አውቶማቲክ ላይ ያለ ነው የሚመስላችሁ። እንዴት ነው ማለት በክርስቲያን አገልጋይ እኮ ነው እንደኛው። እና የሆነ በጣም ደስ የማይለውን ነገር ለብሽሽቅ ብሎ አንዱ ወንድማችን ተናገረው። እሱን እንዲህ እንዲህ አንተ ነው ያደረግከው አለው። እሱ ለመቀለድ ነው ያለው። እንዲህ በቃ ትትትትት ሲል ታውቃላችሁ። ድሮ የተረሱ ስድቦች ሁሉ እሱ ጋር ነበሩ። ድሮ አሁን የኛ ልጆች ብትነግሯቸው ይሄ ማለት ምን ማለት ነው የሚሉትን ሁሉ ውስጥ አሉ። እና የትም አይደለም አድራሻቸው፣ ተቀብረው ነው። የመንፈስ ፍሬ ወደ ላይ እየወጣ ሲመጣ እነሱን እየረገጣቸው እንጂ ሞተው አይደለም። የሆነ ጊዜ ሲጎድል ይወጣሉ። እግዚአብሔር ከጉድለት ይጠብቀን አይደለም። ጌታ ኢየሱስ ክርስቶስ በአጋንንት አለቃ ነው አንተ አጋንንትን የምታወጣው አሉት እና ተሳደቡ እና ብዙ ሰደቡት። By the way አላቸው ጌታ ኢየሱስ ክርስቶስ፣ አሁን የምትሉኝን ነገሮች ሁሉ ስለተናደዳችሁ አዳልጧችሁ ምናምን አይደለም የምትናገሩኝ፣ ከዚህ ውጭ መሆን አትችሉም አላቸው። ከዚህ ውጭ በቃ nature ኣችሁ ይሄ ነው፣ ውስጣችሁ ያለው ይሄ ነው። ከዚህ ውጭ መሆን አትችሉም። የሚሰድባችሁ ሰው ከሱ ውጭ መሆን ስላልቻለ ነው። ዘኑለት መሆን አይችልም። በቃ ይሄንን ነው መሆን የሚችለው፣ ይሄ ነው አቅሙ። ጌታ ኢየሱስ እንደዚህ አላቸው፣ ዛፍን ከፍሬዋ ታውቃላችሁ። ዛፏን መልካም ፍሬዋንም መልካም አድርጉ፣ ወይም ዛፏን ክፉ ፍሬዋንም ክፉ አድርጉ። እናንተ የእፉኝት ልጆች ክፉዎች ስትሆኑ መልካም መናገር እንዴት ትችላላችሁ? አላቸው። እናንተ የእፉኝት ልጆች እኮ ናችሁ፣ ክፉዎች ሆናችሁ ከየት አምጡ ብዬ እናንተን expect አደርጋለሁ ማለቱ ነው ጌታ ኢየሱስ። የሌላችሁን እንዴት አምጡ ብዬ expect አደርጋለሁ? ክፉዎች ስትሆኑ መልካምን መናገር ከየት ታመጣላችሁ ካለ በኋላ ያለውን ተመልከቱ። በልብ ሞልቶ ከተረፈው አፍ ይናገራል።
አፌ ላይ መጣልኝ ነው አይደለም፣ ከልብ ነው፣ ምንጭ አለው። ቧንቧ ብቻውን እዛ ጋር መክፈቻው ጋር ውሃ የለም አይደለም እንዴ? መክፈቻው ጋር ውሃ አለ። እንዲህ ስበረው ከፈለክ ውሃ አያወጣም። ከዛ ከመስመሩ ሲለቀቅ ነው አንተ ጋር የሚመጣው። መስመሩ ጋር ነው፣ እዚህ ጋር ቆጣሪው ጋር አይደለም ያለው፣ ወይም እንትኑ ጋር አይደለም፣ መፍቻው ላይ አይደለም፣ አፍ ጋር አይደለም ያለው። ሰው የሚያወጣው አለ ከልቡ ሞልቶ ከወጣው ነው ካለ በኋላ መልካም ሰው ከልቡ መዝገብ መልካም ነገርን ያወጣል፣ ክፉ ሰው ደግሞ ከክፉ መዝገብን ከልብ ውስጥ ነው የሚያወጣው አላቸው። ስለዚህ መንፈስ ቅዱስ ከሞላችሁ ነው የምታወጡት። መንፈስ ቅዱስ ከሞላባችሁ የመንፈስ ፍሬ ህይወታችሁን ይሞላዋል። ደግሞ ሌላው ከሆነ እንደሱ ነው። ዛፍ የሚሰጠው ደግሞ መጽሐፍ በግልጽ የሚነግረን ዛፍ የሚሰጠው ፍሬ ዘሩ ያለበትን ነው። ከዘሩ ውጭ አይሰጥም። የትኛውም ዛፍ የሚሰጠው ዘሩ ያለበትን ነው። ብርቱካን ዘርታችሁ ማንጎ ከሰጣችሁ ዘጠነኛው ሺህ እንደደረሰ እርግጠኞች ሁኑ። በቃ ይሄ ነው። ስምንተኛው ሺህም አልፏል። በቃ ዛሬ ዛሬ ደረሰልኝ ብርቱካን ስትሉ ትልልቅ ማንጎ ሲመጣ surprise አትሉም፣ ትደነግጣላችሁ። ወይ የሆነ confusion ተፈጥሯል ትላላችሁ። ወይ ዘራችሁ ትክክል አይደለም፣ ወይ ደግሞ የሆነ ችግር ተፈጥሯል። ያዕቆብ የሚነግረን እሱ ነው። አየህ፣ ከስሩ ነው፣ ውስጡ ነው፣ ዘሩ ነው። ዋናው ነገር መለወጥ ያለበት የሙላትህ ላይ ነው፣ ውስጥ ነው የሚለው ሲናገር ምንጭስ ከአንድ አፍ የሚጣፍጥና የሚመርን ውሃ ያመነጫልን ብሎ ይጠይቃል። ወንድሞች ሆይ በለስ ወይራን ወይም ምንድነው በለስ ወይራን ወይስ ወይን በለስን ልታፈራ ትችላለችን? ከጨው ውሃም ጣፋጭ ውሃ ይውጣም። ከእናንተ ጥበበኛና አስተዋይ ማን ነው? በመልካም አኗኗር ስራውን በጥበብ በየዋህነት ያሳይ። ነገር ግን መራራ ቅናትና አድመኝነት በልባችሁ ቢኖር አትመኩ፣ በእውነትም ላይ አትዋሹ። ይህ ጥበብ ከላይ የሚወርድ አይደለም፣ ነገር ግን የምድር ነው፣ የሥጋ ነው፣ የአጋንንት ነው። ቅናትና አድመኝነት ባለበት ስፍራ በዚያ ሁከት፣ ክፉ ስራ ሁሉ አሉና። ላይኛይቱ ጥበብ ግን ከመንፈስ የሚመጣው ማለቱ ነው። አየህ፣ የሥጋ ፍሬና የመንፈስ ፍሬም እዚህ ጋር። ላይኛይቱ ጥበብ ግን በመጀመሪያ ንጽሕት ናት፣ በኋላ ታራቂ፣ ገር፣ እሺ ባይ፣ ምሕረትና በጎ ፍሬ የሞላባት፣ ጥርጥርና ግብዝነት የሌለባት ናት። የጽድቅም ፍሬ ሰላምን ለሚያደርጉ ሰዎች በሰላም ይዘራል ይላል። እነዚህ ሁሉ ከላይ የጠቀሳቸው ነገሮች የሚናገሩት ምንድን ነው? እየነገረን ያለው ነገር በቃ በውጭ የሚታየው የበቀለው ነገር የዘራኸው ነው። የቀዳኸው የመረረ ነገር የቀዳህበት ምንጭ ነው። ከጨው ምንጭ ቀድተህ ጣፋጭ ነገር expect አታርግ። በቃ ምንጩ መራራ ከሆነ ፍሬው መራራ ነው የሚሆነው። እንደሱ አድርግ። በዚህ ዓለም ስንኖር የድርጊቶቻችን ምንጮች መታወቅ አለባቸው። አየህ፣ ግልጥም ናቸው። ከመንፈስ ቅዱስ ካልሆነ ከሌላ ነው ማለት ነው። ጽድቅ ካልሆነ ክፉ ከወጣ ምንጭ ሌላ ነው። መጠየቅ አለብህ። ሌላ ነው የሞላኝ ብለህ ማሰብ አለብህ። አይ በቃ በሌላ ነገር ሳልሞላ አልቀርም ብለህ መጠርጠር አለብህ። መጠርጠር አለብህ። ለምን? ያዕቆብ ግልጽ ነው የሚያደርገው። ከመንፈስ አይደለም ከላይ አይደለም ይላል። አሁን ይሄ በመጀመሪያ ነገር ይኸውልህ እነዚህ ከላይ የጠቀስኳቸው ነገሮች ይላል። እነዚህ አድመኝነቱ፣ ይህ ደግሞ ቅናቱ፣ ክርክሩ፣ ጠቡ እርግጠኛ ላድርግ አለ። መጀመሪያ ምንጩ ላሳይ፣ ከላይ አይደለም። እርግጠኛ አንድ ነገር ከላይ አይደለም ይሄ ነገር አለ። ከላይ በፍጹም አይደለም። ከላይ ማለት ላይ ያለው ማን ነው? መንፈሱ እግዚአብሔር ነው አይደለም ያለው። ከላይ አይደለም። ይሄ ጥበብ ከላይ በፍጹም አይወርድም። ጌታ ሰጥቶኝ አጥረገረግኳት አይባልም። ምልህ በቃ ጌታ ጥበብ ሰጠኝ የቱ ጋር እንደምትሸነፍ አውቄ ወጋኋት አይባልም። ከወጋሃት ምንጩ ሌላ ነው። አየህ፣ ምንጩ ከየት እንደመጣ ማወቅ አለብህ። ማወቅ አለብህ። ከየት እንደሆነ ማወቅ አለብህ። እና ጌታ እርግጫዬን ተጠቀምበት ያለ ወንድም ትዝ ይለኛል። ከላይ ነው ይሄ እርግጫ ከላይ ነው ብሎ እርግጠኛ ሆኖ እና ምንድን ነው ያለን አንዴ በቃ እንዲህ እንትን ላይ ኢትዮጵያ ሲኒማ ኢትዮጵያ ጋር ወደ ጌታ ሄዷል አሁን እና ሙቶ ቃሽ አታርገኝ እና ምን አለ በቃ አንዱን ከኢትዮጵያ ሲኒማ ኢትዮጵያ ነው የሚባል ጋር ፒያሳ ጋር አገኘሁት አለ። ከዛ በኋላ ስለ መንፈሳዊ ነገር ሊከራከረኝ ሞከረና የሆነ የስህተት ትምህርት ውስጥ ገብቷል አለ። አንዴ ብቻ በካልቾ ሰነዳ አለ እዛ ደረሳል። በስንት ጊዜ ያገኘኝ አለ። አግኝቶኝ ያቺ ካልቾ እኮ ወደ ጌታ ቤት መለሰችኝ አለ። እና የዛን ቀን ጌታ ተጠቀመበት አለ። እንደሱ ብሎ ነገር የለም ወገኖች ሆይ፣ እንደሱ ብሎ ነገር የለም። እንዲህ ከሆነ አለ ምንጩ ከላይ አይደለም ይላል።
እርግጠኛ ነው የሚያደርገን። ከላይ እኔ እግዚአብሔር ሉዓላዊ ነው፣ እኔ አላዘውም ሊጠቀም ይችላል። ግን ያዕቆብን ነው እኔ የጠቀስኩት። ያዕቆብ የሚለው ምንድን ነው? አይ no no፣ እንደዚህ አይነት ነገር ከላይ አይደለም፣ ከላይ አይደለም፣ ምንጩ የተሳሳተ ነው ይላል። እና እንደሱ አይነት ነገር አለ። ለአንዳንዶቹ እኮ አሁን ይሄ መልእክት ነው። አየህ፣ ሚስቴን እንዲያ እንደ በጥፍ በቃ ከዛ ወዲህ የምትሉ ከላይ አይደለም። አየህ፣ እንዲህ አድርጌ ከላይ አይደለም። ከላይ ያልሆነ ነገር ማወቅ አለባችሁ። ይሄ ከላይ አይደለም ይላል። ከላይ አይደለም። ከላይ ካልሆነ ታዲያ ከየት ነው ካሉ በቃ ምንጩ ከላይ ካልሆነ ሌላ ምንጭ አለው አለ። ሶስት ከሶስት ነው የሚሆነው አለ። ከዚያ አይወጣም ብሎ ይሰጣል። A B C ነው፣ ወይ A ነው ወይ B ነው ወይ C ነው። ከነዚህ ግን አይወጣም ይላል። ከየት ነው? ወይ ከስጋ ነው ወይ ከምድር ነው ወይ ካጋንንት ነው። እንደዛ የሆንክ ቀን ወይ ስጋ carnal ሆናል የዛን ቀን፣ ወይ በቃ በምድራዊ ጥበብ በቃ ይሄ እነዚህ ያለ አይደለም፣ በቃ የምድርን ጥበብ የሚሰጡ ሰዎች ወይ አቀብለዋል አለ ደግሞ አጋንንት የዛን ቀን ተጫውቶብሃል እንጂ ምንጭ ሌላ ሊሆን አይችልም። ወይ ከላይ ነው ወይ ከነዚህ ምንጮች ነው ይላል። እሱን ነው የሚያሳየው ማለት ነው። ክብር ለእግዚአብሔር ይሁን። ጳውሎስ እንዳለው አሻሚ አይደለም፣ የስጋ ስራ የተገለጠ ነው። ግልጥ ነው። የመንፈስም ፍሬ የተገለጠ ነው፣ የስጋም ስራ የተገለጠ ነው። እና ዛሬ ጌታ በመንፈሱ ይንካን አይደለም አይሻልም እንዴ? ይንካን። በቃ እኔ አንዳንዶቹ ነገሮች ገብተዋል ልማድ ስለሆነባችሁ ብቻ አይመስላችሁ። እኔም በቃ ምን ላድርገው ባህሪ ነው አትበሉ። ባህሪ ብቻ ስለሆነ አይደለም። አንዳንዱ ምንጩን ጠርጥሩ፣ ምንጩን ጠርጥሩ፣ ምንጩን ንጹህ አድርጉ። ክብር ለእግዚአብሔር ይሁን። የመንፈስ ፍሬዎችን አጠቃላዩ መጽሐፍ ቅዱስ ላይ ስናይ ብዙ ጊዜ ቦታ ተጠቅሷል። ነቢያቱ በልዩ ልዩ መንገድ ገልጸውታል። ግን በቃ ኢሳይያስ ብቻ ያለውን ልንገራችሁ። ልክ የመንፈስ ፍሬ ስጋ ፍሬ ብሎ ድንገት የጳውሎስ በአዲስ ኪዳን በገላትያ ላይ ብቻ ያመጣው አይደለም። በብሉይ ኪዳንም እነዚህ የመንፈስ ፍሬዎች ታይተዋል። መንፈስ ሲመጣ በትንቢታዊ መልክ ምን ሊሆን እንደሚችልም አሳይቷል። ለምሳሌ ኢሳይያስ 32 ላይ በጣም አመፀኛ ናት፣ በጣም ወቅሷቸዋል። Imminent የሆነ ጥፋት ሊያመጣባቸው እንደሆነ፣ በቅርብ እግዚአብሔር እንደሚቀጣቸው፣ ያ እንደማይቀር እግዚአብሔር ተናግሯቸዋል። መቅደሶቻቸውን ወና እንደሚያደርግ፣ ከተሞቻቸው የአራዊት መፈንጫ እንደሚያደርጋቸው፣ እንደሚያዋርዳቸው፣ እነዚህ ተንደላቀው የሚኖር ሴቶቻቸውን እንደሚያዋርድ እግዚአብሔር በደንብ አድርጎ ተናግሮ በቃ ይሄ ከተማቸውን የህዝብ የሚተረማመስበትን ከተማ ምድረ በዳና ዋሻ እንደሚያደርገው እግዚአብሔር ተናግሯቸዋል። ግን ለውጥ ይመጣል ይላቸዋል። ክብር ለእግዚአብሔር ይሁን። ለውጥ ይመጣል። ለውጥ የሚመጣው ግን በሰውም ህይወት ላይ ነው። እግዚአብሔር ሲጎበኝና ሲመጣ፣ ሰው ወደ እግዚአብሔር ሲመለስ እግዚአብሔር የሚያመጣው ለውጥ አለ። ይሄ ሰው ይለወጣል። አዎ። ይሄ ህይወት ይለወጣል። አዎ። መቼ ነው ታዲያ የሚለወጠው ስትሉት መንፈስ ቅዱስ ሲመጣ እኮ ይለወጣል። ሰው እኮ መንፈስ ቅዱስን ሲሞላ ሌላ ሰው እኮ ይሆናል ይላል። ይህም ይላል፣ ይህም ስለ መንፈስ ፍሬ ነው የሚናገረው። ይህም መንፈስ ከላይ እስኪፈስልን፣ ክብር ለእግዚአብሔር ይሁን። ቁጥር 15 ላይ 32:15 ነው የማነበው። ይህም መንፈስ ከላይ እስኪፈስልን ምድረ በዳው ፍሬያማ እርሻ እስኪሆን ፍሬያማ እርሻ ዱር ተብሎ እስኪቆጠር ድረስ ይሆናል። መንፈስ ከላይ ሲመጣ ምን እንደሚያደርግ ታውቃላችሁ? አዎ፣ ይሄ ምድረ በዳ ያላችሁትን በኃጢአት ምክንያት የተበላሸውን ነገር ፍሬያማ ያደርገዋል። ጥቂት ደግሞ ፍሬ ያለው ያላችሁትን ደግሞ እግዚአብሔር እሱ ፍሬያማውን እርሻ ደግሞ እንደ ዱር ተብሎ እስኪቆጠር ድረስ ያደርገዋል። ከዚያ በኋላማ ይላል፣ እንዴት የመንፈስ ሙላት ሲመጣ ስለሚመጣው ስለሚለወጠው ሲናገር፣ ከዚያ በኋላ ፍርድ በምድረ በዳ ይኖራል፣ ጽድቅም በፍሬያማ እርሻ ያድራል። የጽድቅ ስራ ሰላም፣ የጽድቅ ፍሬ ለዘላለም ጸጥታና መታመን ይሆናል። ሕዝቤ በሰላም ማደሪያ በታመነ ቤት በጸጥተኛ ማረፊያ ይቀመጣሉ ይላል። በቃ መንፈስ ቅዱስ ሲመጣ የማይለውጠው ነገር የለም ማለት። የሰውን ሕይወት መንፈስ ቅዱስ ሲሞላው የማይለውጠው ነገር የለውም። ክብር ለእግዚአብሔር ይሁን። እግዚአብሔር በእኛ ማየት የሚፈልጋቸውን ስነ ምግባራዊ ሕይወቶች ራሳችንን በመንፈስ ቅዱስ ለመሞላት በማቅረብ በመንፈስ ቅዱስ ኃይል በእኛ እንዲመጡ ማድረግ እንችላለን። ጌታ ሆይ ሙላኝ በመንፈስ በማለት ማለት ነው። እግዚአብሔርን በመንፈስ ሙላኝ ስንለው በራሴ ምንም አልችልም እያልነው ነው ያለነው። በመንፈስ ሙላኝ፣ በቃ እኔ አልችልም። አንዳንዴ እንደሱ ነው። በቃ አንዳንድ ነገር ሞክር ራሴን ለማስለመድ በቃ ይሄ እነ ፈረንጆቹ የሚሉት ነገር አለ አይደለም፣ የ 21 days challenge እንደዚህ ምናምን ቀን challenges ምናምን የሚል ለራሳችሁ ትሰጡትና በቃ ትሞክራላችሁ። አንዳንድ ነገር አይቻልም አይደለም። የእግዚአብሔር መንፈስ ሲመጣ ግን የማይቻለውን ነገር ያስችላችኋል፣ ይለውጣል። ፍሬን በህይወታችሁ ላይ ያመጣል።
እኛ ችግራችን ምንድን ነው? አየህ፣ በተለይ የኖርን ሰዎች፣ church ውስጥ የኖርን ሰዎች ትልቁ ችግራችን humble ሆነን ራሳችን በመንፈስ ቅዱስ ማዋረድ አንችልም። ኖረናላ፣ ኖረናል፣ እንችለዋለን፣ መንገዱ እናውቀዋለን፣ እንትኑ እናውቀዋለን ምናምን በቃ። ስለዚህ በቃ we try, we try ግን በቃ እንደሱ አይነት ነገር ነው የሚመስለን። ወገኖች ሆይ፣ ልክ እንደ ድሮ እንደ መጀመሪያውም እንደ ልጅነታችሁ ራሳችሁን በመንፈስ ቅዱስ ፊት አዋርዱት። መንፈስ ቅዱስ እንደገና ይሙላችሁ። ይህም ባህሪያችንን ይለውጠው። ስለዚህ በመንፈስ ቅዱስ ስንሞላ የመንፈስ ፍሬዎች በሕይወታችን የሚኖረው አንድምታ ምንድን ነው ስንል ይነግረናል። በመንፈስ ስንሞላ የእርሱ ፍሬ ይመጣል። ለምሳሌ ምንድን ነው የሚሆነው? በሕይወታችን ፍቅር ይበዛል። የመጀመሪያው የመንፈስ ፍሬ ብሎ የገለጠው ነገር ፍቅር ነው። ከሁሉ የሚበልጠውን መንገድ ቆሮንቶስ ላይ ትዝ ይላችኋል አይደለም? ከሁሉ የሚበልጠውን መንገድ አሳያችኋለሁ ካለ በኋላ ምዕራፍ 12ን ሲዘጋው ምዕራፍ 13ን ሲጀምረው ፍቅር ብሎ ነው የሚጀምረው። ፍቅር ትልቁ የመንፈስ ፍሬ ነው። በሰው ሕይወት ላይ ትልቁ የመንፈስ ፍሬ ነው። በሕይወታችን ይበዛል። መንፈስ ሲጎድለንስ ተቃራኒውን ማሰብ ነው ወገኖች ሆይ። በመንፈስ ሳንሞላ ስንቀርስ ጠበኞች እንሆናለን። ፍቅር አይኖረንም። ጥላቻ ይሞላናል። አየህ፣ እኔ እሱን ሳየው እንዲህ እንዲህ ያደርገኛል ካልን የዛን ቀን ሙላትህ፣ የዚያን ዘመን ሙላትህ የመንፈስ ሙላት አይደለም። እኔ ይመስለኛል መንፈስ ቅዱስ ራሱ የመራኝ ይመስለኝ ሰውየውን ሳየው ገና እንዲህ እንዲህ ያንገፈግፈኛል ካል መንፈስ ቅዱስ አይደለም፣ ሌላ ነው የሞላ። መንፈስ ቅዱስ ሲሞላብህ በልብህ የሚያፈሰው የእግዚአብሔር ፍቅር ራሱ በጣም ጥልቅ የሆነ ነው። Despite anything ሰውየውን ትወደዋለህ። በቃ ዝም ብለህ እየበደለ ትወደዋለህ። መንፈስ ቅዱስ በሕይወትህ ከሞላ እንደሱ ነው የሚሆነው። ለዚህ ነው እኮ በጣም በጸሎት የምንተጋና በመንፈስ ቅዱስ ሕይወታችን የተሞላ ጊዜ የበደሉን ሰዎች ሳይቀር እያለቀስን እየማርን የምንጸልይላቸው። እንደሱ እኮ ነው። እየበደሉ እያወክ፣ እያሳደዱ እያወክ ስለ እነሱ ትጸልይላቸዋለህ። ስታያቸው ጥላቻ አይሰማህም። ጥላቻ አይሰማህም። ጥላቻ መቼ መሰለህ? በቃ መንፈስህ ውስጥ ሌላ ነገር ሲገባ፣ ከመንፈስ ቅዱስ ስትጎድል፣ ጸሎት ስታቆም፣ ልመና ስታቆም፣ መንፈስ ሙላኝ ምናምን ማለት ስታቆም ደግሞ ሌላ ነገር ይሞላሃል። አይደለም ልጅ ሆነ የበደለ ትዝ ይልሃል። መጥፎ ነው። አየህ፣ ሌላ ነገር ሞልቶሃል። ክብር ለእግዚአብሔር ይሁን። በመንፈስ ስንሞላ ደስ የሚለኝ ነገር አንተ ደስታ የመንፈስ ፍሬ ነው። ለካ ነጭ ነጭ የምትል ከሆነ ጎሎሃል። ምሬት ውስጥ የምትገባ ከሆነ አየህ፣ መንፈስ ቅዱስ ሲሞላብህ ደስተኛ ትሆናለህ። ምንም ይኑርህ አይኑርህ በቃ ደስ ደስ እያለኝ ነው ትላለህ ማለት በእውነት በቃ ደስ ይልሃል። በጌታ ደስ ይለኛል ትላለህ። በቃ ፈገግ ነው የምትለው፣ ትስቃለህ። መንፈስ ሲሞላ። መንፈስ ሲጎድልስ በትንሽ በትልቁ ነጭናጫ፣ ጭንቀትና ምሬት የሞላበት፣ ፍርሃት የሞላብህ ሰው ትሆናለህ ማለት ነው። ደስታ ታጣለህ። ሁሉ ነገር ያበሳጫል። ሁሉ ነገር፣ ሁሉ ነገር ያበሳጫል። ሁሉ ነገር በህይወታችን የተለማመድነው እሱ ነው አይደል? ሁሉ ነገር መንፈስ ሲጎድል እሱ ነው የምትሆነው። ሌላ ፍሬ፣ የስጋ ፍሬ ነው የሚመጣው ማለት ነው። አይ ጭንቀት፣ ፍርሃት፣ ንጭንጭ የስጋ ፍሬ ነው ማለት ነው። ደስታ የመንፈስ ፍሬ ከሆነ ተቃራኒው በህይወት ላይ ይገዛል። በመንፈስ ስንሞላ ሰላም ህይወታችንን ይሞላዋል። መንፈስ ሲጎድለንስ ነው ጠብ፣ ክርክር፣ ሁከት ህይወታችንን ይቆጣጠራል። ጠብ ያምረናል፣ ጠብ ያምረናል። ነገር ሁሉ እንተረጉማለን። በቃ ሁሉ ነገር፣ ኧረ ዛሬ ተዋጥ እንባላለን ማለት ነው። በግራ ጎናችን እንደተነሳ ሰው እንሆናለን። አይደለም እንዴ? ዛሬ በግራ ጎን ነው እንዴ የተነሳው እንባላለን። አዎ፣ በግራ ጎን የምንነሳበት ቀን አለ። ጠብጠብ የሚለን አይደለም እንዴ? ጠብጠብ አይላችሁም? ጌታ ይባረክ። አንዳንዴ ጠብጠብ ይላችኋል። በቃ መጠርጠር አለበት። ምንድን ነው ዛሬ በጌታ በኢየሱስ ወደ ቤታችሁ ተመለሱ። የዛን ቀን ዝም ብሎ ጠብጠብ ካላችሁ ሌላ ነገር ሞልቷችኋል። የጌታ መንፈስ እንደሱ ስላልሆነ፣ ሌላው በቃ ትዕግስት ይሞላብናል። በህይወታችን ይትረፈረፋል። ትዕግስት ሲሞላብን ማለት ምን ማለት ነው? ሰዎችን በሁሉ ነገር እንታገሳቸዋለን። በሁሉ ነገር እንታገሳቸዋለን። ይሄ በቃ ትዕግስትም ልክ አለው የሚለው ጋር አንደርስም። በቃ እንታገሳለን፣ ታጋሾች እንሆናለን። ከሌለስ መንፈስ እየጎደለን ከመጣስ ችኩሎች፣ ምሕረት አልባዎች፣ ጨካኞች እንሆናለን ማለት ነው። ችኩሎች እንሆናለን። የምቸኩል ቀን እንደሱ ነው የሆነው። ቸርነትና በጎነት ይሞላናል። ለሰዎች አስደናቂ ርኅራኄ እናሳያለን። ከመንፈስ ደግሞ ስንጎድል ከራቀን ደግሞ ጨካኞች፣ ርኅራኄ የሌለና ስስታሞች እንሆናለን። እምነት ይሞላብናል። መንፈስ ቅዱስ ሲሞላብን የእሱ ፍሬው ስለሆነ። ሲጎለንስ ጥርጣሬና ስጋዊ ጥበብ ላይ የምንደገፍ እንሆናለን። በቃ ሁሉ ነገር እንጠራጠራለን። ትላንት በእምነት እግዚአብሔር በጣም ብዙ ነገር አድርጎልን፣ ብዙ ነገር ተሻግረን፣ ከስንት ነገር አንስቶን፣ ዛሬ ግን በሰው ጥበብ፣ በሰው አእምሮ መመላለስ፣ calculation በቃ ይመጣል። ደሞዝህን መደመር ትጀምራለህ። እንትንህን መደመር ትጀምራለህ። ይሄ ከዛ ፍርሃት ይመጣባል። አይ ሳንጸልይ ስንቀር በ information ብቻ depend ስናደርግ የምንሆነው ነገር አላያችሁ? ኧረ እባክህ፣ ከዛ ድንጋጤ ፍርሃት ውስጥ ትገባለህ። የሞላ ነገር ስለሆነ የሚወጣው ማለት ነው። በመንፈስ ስንሞላ የመንፈስ ፍሬ የሆነው የዋሃት ቅኖች ያደርገናል። የዋሃት መንፈስ gentle እንሆናለን። የዋሃት መንፈስ ያገኘናል። በሌሎች ሁሉ ፊት ተቀባይነት ይኖረናል። ደስ እንላቸዋለን። አቤት ቃሉ እንባላለን። አቤት ሞገሱ ትባላለህ ስታገኝ። መንፈስ ሲርቅስ ቆሌ ራቀ በለው። በቃ የዚህ ቆሌ ቢስ የሚባል አይነት ሰው ታውቃላችሁ? ቆሌ ምን እንደሆነ አላውቅም። By the way መጥፎ ከሆነ አርሙና ስሙኝ። እና ብቻ ይሄ አንዳንድ ቀልበ ቢስ፣ እሺ፣ ከቆሌ ቀልበ ይሻላል። እና ቀልበ ዝም ብሎ በቃ ሞገስ አልባ ሰው፣ ሲያይክ ራሱ ሰው የሚናደድብህ፣ ቃል የማይጣፍጥ፣ ንግግር የማይጣፍጥ ትሆናለህ። Wow! መንፈስ ቅዱስ እኮ ወገኖቼ ሆይ የሚሞላን ለጥቅማችን ነው። አሜን በሉ። በእውነት ለጥቅማችን ነው። እኛንን ሞገስ የምናገኘው፣ እኛንን ተቀባይነት የምናገኘው። በመንፈስ ስንሞላ በጣም የመጨረሻው ደስ የሚለኝ ነገር ራስን መግዛት ገንዘባችን ይሆናል። አይገርምም? መጽሐፍ ቅዱስ ላይ እኮ ራሱን የሚገዛ ሰው ከተማን ከሚገዛ ሰው ይበልጣል አይደል? ይሻላል አይደል የሚለው? አየህ፣ ራስን ትገዛለህ። Self control ይኖርሃል። ዲስፕሊን ይኖርሃል። ከሌለስ ዝርክርክ፣ በቃ ስሜት መር፣ ስሜት የሚመራ፣ በደመ ነፍስ የምትመላለስ ማለት ነው። ልክ እንደ እንስሳት በ instinct ይሆናል የምትመላለስ። በቃ በደመ ነፍስ የመጣልህን ነገር የምታደርግ አይነት ሰው ትሆናለህ። ስለዚህ በመንፈስ መሞላት በጣም አስፈላጊ ነገር ነው። የመንፈስ ቅዱስ ሙላት ለአማኝ ሕይወትና አገልግሎት በጣም አስፈላጊና በምንም የማይተካ ነገር ነው። አማኞች ሁልጊዜም በዚህ ቅዱስ ኃይል ለመሞላት ራሳቸውን ማቅረብ አለባቸው። የእግዚአብሔር ቃል ደጋግሞ እንደሚያረጋግጥልን የአማኞች መጠራት ዋነኛ ዓላማና የሕይወት ግባቸው እግዚአብሔርን መምሰል ነው። ብዙ ጊዜ ብዙ ሰዎች እንደሚያወሳስቡት ግን እግዚአብሔርን መምሰል ረቂቅና ውስብስብ ጉዳይ አይደለም። በቃ godliness፣ godly life፣ ክርስቶስን መምሰል ምናምን እያልክ የምታወሳስበው ጉዳይ አይደለም። ቀላል ነው። ክርስቶስ በምድር የኖረው ሕይወት እነዛ የመንፈስ ፍሬዎች ማለት ናቸው። እነሱን ደግሞ መኖር መለማመድ የሚቻለው የሆነ እውቀት develop አደርጋ ይሄ Gnosticism ተመልሶ እየመጣ ነው። Gnosticism የሚባለው ምን ማለት መሰላችሁ? Knowledge ነው freedom የሚሰጥህ የሚል በመጀመሪያው century ላይ የነበረ ሙግትና ዝም ብሎ በቃ ፍልስፍና፣ ሰው እያወቀ ሲመጣ ነፍሱን እያዳናት ይመጣል። Then ከዛ በኋላ እውቀት አርነት ያሰጣል፣ መዳን ታገኛለህ፣ ወደ መለኮታዊ ማንነት ታድጋለህ ምናምን የሚል አይነት ውስብስብ አይነት። እግዚአብሔርን መምሰል እንደዚህ ውስብስብ ጉዳይ፣ philosophical ጉዳይ አይደለም። በጣም በጣም simple ነው። ምንድን ነው? በቃ የልጁን ህይወት ነው የምትመስለው። የመንፈስ ፍሬዎች ናቸው በህይወት የሚገለጡብህ ማለት ነው። ይሄ ደግሞ የሚሆነው ምንድን ነው? ቅዱሱ መንፈስ ስትሞላው፣ በቅዱሱ መንፈስ ስንመላለስ የጽድቅ ፍሬዎችን ማፍራት እንችላለን። የህይወት በራስ ጥበብ የሚቻል አይደለም። በመንፈስ ቅዱስ ሙላት በሱ እርዳታ የምንጎናጸፋቸው ባህሪዎች ናቸው። እነዚህ ደግሞ የእነዚህ ባህሪዎች መጠሪያ የመንፈስ ፍሬ ይባላል። አስቀድመን እንዳልነው ሰው የሚሆነው የተሞላውን ነው። የሚያፈሰው የተሞላውን ነው። ዘሩ ያለበትን ነው የሚያፈራው። ስለዚህ ሁልጊዜ በመንፈስ ቅዱስ እንሞላ። ጌታ ይርዳን።